ነገር ገብቶሃል?
እንደዛ ካልሆንክ ፖለቲከኛ ምናምን ካልሆንክ በቃ ከእንደዛ አይነት ነገር ውጣ። ራያ ስንት ንጹሐን የአማራ ልጆች የተገበረበት አማራ ነው ወይ?
እኔ አንድ ጥያቄ መጠየቅ እፈልጋለሁ። በነገራችን ላይ ለምሳሌ የራያ ህዝብ፣ የራያ አዘቦ ህዝብ በዚህ ሰዓት የደም እንባ እያለቀሰ ይገኛል። ማለት የኔን ፎቶ ከመዘቅዘቅ ለምንድን ነው እሺ ለራያ ህዝብ ድምፅ ማትሆን? እስኪ ንገረኝ።
ይኸውልህ የአማራ ህዝብ ብሬክስ በየቦታው ለቅሶ ላይ ነው ያለው። ገባ? በተቻለን መጠን
ሚዲያ ላይ ያለው ሰው፣ መሬት ላይ ያለው ሰው ችግር ውስጥ ነው ያለው።
እየታገለም ነው ያለው።
ሚዲያ ላይ ያለው ሰው ነው እያልኩ ያለሁት። ሚዲያ ላይ ያለው ሚዲያ ላይ ያለን ሰዎች
ሚዲያ ላይ ያሉ በተለያየ አካባቢ ብሬክስ አሁን በተለያየ አካባቢ በተቻለ መጠን እርዳታ እያደረሱ ነው አብዛኞቹ የአማራ ልጆች ብሬክስ still ሚዲያ ላይ ያሉት ማለት ነው። በየትም አካባቢ ያሉ አሁን ላይ ችግር ላይ ያለ ህዝብ ነው ያለው የአማራ ህዝብ።
እኔ I know፣ አውቃለሁ። አማራ ህዝብ ላይ ችግር እንዳለ አውቃለሁ። መሬት ላይ ያለውን ነገር በደንብ እረዳለሁ። Okay፣ ባለቤቴ አማራ ስለሆነች ያለውን ነገር እያንዳንዱን ነገር ለአፋር ህዝብ ልንደርስ ጭነን እየሄድን እያለ ነው መኪናው የተገለበጠው፣ ተገልብጦ ፍርክስክሱ የወጣው። Okay፣ ከጥቅም ውጭ የሆነው መኪናው ማለት ነው። Okay፣ በዛ ላይ ደግሞ እኔም ከስሬያለሁ፣ የራሴ ገንዘብ ከስሯል፣ አለቀ። ከዚህ ውጭ ከፈለክ፣ መኪናውን ከፈለክ ደረሰኙን ላክልኝ፣ የላክበት ደረሰኝ፣ የዛን ሰዓት ያገዝከውን ለዛ መኪና ደረሰኙን ላክልኝ፣ ብሩን ልክልሃለሁ። Okay፣ ከፈለክ ደግሞ ስብርባሪውን እዛለ ሂደህ ማንሳት ትችላለህ ማለት ነው። ገባህ አይደለ? ልትረዱ ይገባል። እንደዚህ የምትሉ ልጆችም ስላላችሁ ነው። እኔ የማንንም እንትን አልነካም። Really ለምን ከዘር ከብሔር ከምናምን ጋር አታገናኙኝ። እኔ መላው የአማራ ህዝብ እወዳለሁ፣ አፈቅራለሁ። በቃ አለቀ።
እኔ ማለት መጨረሻ ላይ ያነሳው ነጥብ እንደዛ ነው። እኔ ማለት አሁን ባየሁት ራሱ የአማራ ልጆች ሆነው የሚከራከርሉ ልጆች አውቃለሁኝ። ከአሁን በፊት በዛኛው በኩልም ብዙ ተብላል። እንደዛ ማለት የሚፈልጉ ከሆነ በስነ ስርዓት ራያ ትግራይ ነው ብሎ የሚከራከራቸው ፖለቲከኛ አለ። እሱ መዘቅዘቅ ይችሉ ነበረ። ግን ነጥቡ ምንድን ነው? አንተን አሁን ያገኘው recognition በጣም ያቃጠላቸው ያናደዳቸው ሰዎች ሊኖሩ ይችላሉ። የሚያነሱትም ያ ነው ማለት ነው። ይሄ ለራያ ህዝብ አዝነው አለ።
Really በጣም ያሳዝናል። ብቻ አላቅም። እኔ አሁንም እያልኩ ነው፣ የውስጣችን ስለማታውቁን ይመስለኛል።
እንኳን ደስ አለህ።
By the way ብዙዎች እንደዚህ እየተቆጣችሁ ያላችሁ፣ ምን እያላችሁ ያላችሁ ውስጣችን ስለማታውቁት ነው። እኛ አንድ ሰው ራያ ወሎ ነው፣ ራያ አማራ ነው ሲል ምንም አይነት እንትና የለብንም፣ አንከፋም። ራያ ትግራይ ነው፣ ራያ ራያ ነው፣ አንከፋም። በቃ እኔ ማንም ሰው በንግግሩ በፈለገው ነገር የማመን መብት አለው። By the way okay፣ የፈለገውን ነገር የመናገር የማለት መብት አለው። እኔ በዚህ ነው የማምነው። ገባችሁ አይደለ? ለምን እንደዚህ ትላላችሁ ብዬ አልተናገርኩም። እኔ just ከየት ወዴት እንደሚያያይዙት እኔ በጣም ስለገረመኝ ነው really። ከዛ ወደ ሌላ ነገር ደግሞ እያቀጣጠሉት ይሄዳሉ። እኔ በጣም ነው የሳቅኩት really። አሁን ስለ መኪና ምናምን ሲያነሱ በጣም ነው የገረመኝ really። አብዛኛው ሰው እኮ ያውቃል እኮ በሰዓቱ፣ ታውቃለህ፣ በሰዓቱ ያውቃል ምን እንደሆነ ምን እንደተፈጠረ። እኔ ከሞት ተርፌ ያ ሁሉ ነገር ተጎድቶ እኔ ኪሳራ ከስሬ ስንት የሰው ንብረት ክፍያ ክፍዬ ምናምን ነገር እሱ አበረች እንትን ያወራል።
ወይም ከሽልማት በኋላ የመጣ ይመስላል። ይሄ ማለት ይሄ ርዕስ
ሆን ተብሎ፣ just ሆን ተብሎ። ግን እኔ ሀቅን ይዤ ነው የምጓዘው። እኔ ሀቅን ይዤ ነው የምጓዘው። ምን ጊዜም ቢሆን ከሀቅ ፈልቀቅ አልልም። Okay፣ እውነታን ይዤ ሀቅን ይዤ ነው የምጓዘው። የማንንም ሀቅ ምበላ ሰውም አይደለሁም። የማንንም ሀቅ ምበላ ሰው አይደለሁም። ቁርጥራጩ ስጠኝ ካልክ ሄድና የመኪና ተቆራረጠበት እዛው ወድቋል፣ ከጥቅም ውጭ ሆኖ መውሰድ ትችላለህ። Okay።
እኔ ብዙ የሚከራከሩ ልጆች ለራሱ እያየው ነው። የቆቦ ልጆችም ቢሆኑ የአማራ ልጆችም ቢሆኑ የሚያውቁ በአካልም።
እኔ የቆቦ ህዝብ እኮ ወገኔ እኮ ነው። እህት ወንድሞቼ እኮ ናቸው። እንዴ፣ እኔ የራያ ልጅ አይደለሁ እንዴ? የራያ ልጅ ነኝ። Of course እኔ ለማንም እኔ ሲጀመር ኧረ በፈጣሪ እኔ I don't know፣ እኔ really በቃ ጥላቻ ያላቸው ሰዎች ብቻ ናቸው እኔን ለማጥቃት ሆን ብለው ይችን የደስታ ጊዜ ጠበቁና ይችን የ award ጊዜ ጠበቁና ሆን ብለው አጀንዳ በምናንሳበት በሌላ ነገር ልታነሱብኝ ስለማትችሉ አጀንዳ በምንም ነገር ልታነሱብኝ አትችሉም አጀንዳ በምንም ነገር። ምክንያቱም እኔ እግዚአብሔር የተመሰገነ ይሁን እኔ ሀቄን ጠብቄ የምጓዝ ሰው ነኝ። በምንም ነገር ምክንያት ስለሌላችሁ ግን ዝም ብላችሁ በሆነ ነገር አምጥታችሁ እኔ ጋር ለመለጠፍ ወይም ደግሞ የኔን ስም ለማጠልሸት ሞከራችሁ። ግን ይሁን ያለ ነው።
ዛሬ ያደረግከው አሪፍ ነው ማለት በስሜት ለሚጓዘው ሳያቅ ለሚመስለው ምናልባትም አንተ ከ award በኋላ ላወቀህ ሰው ይቅርታ መጠየቅህ ትልቅ ክብር ነው፣ ትልቅነትህን ነው የሚያሳየው እና ብቻ እንኳን ደስ አለ፣ ደስ ብሎናል። ሁሉም ወዳጅም ደግሞ እየተከራከረ ነው። ያንተ personality ደግሞ በዚህ የሚጎድል አይደለም። አሁንም ለራሱ ወይም follower ሊጨምሩልህ ምናምን ካልሆነ በስተቀር ትንሽ ሰዎች ናቸው። ስለ ራያ ሁኔታውን ያለው ሁኔታ እኮ የማያውቁ ሰዎች ናቸው እንደዛ የሚናገሩት። ራያ ውስጥ አንድ ቤት ውስጥ ሆነን ሶስት ሀሳብ ሁለት ሀሳብ የያዘ ሰው እንዳለ፣ ታናሽ ታላቅ ሆነን እንደዛ ሀሳብ እንደያዘ ሰው አያውቁም። እና
ልክ ሰው እኮ እንዴት መሰለ እያሰበ ያለው፣ እኔ ልክ ለአማራ ሕዝብ ወይም ለወሎ ሕዝብ የሆነ ነገር እንደተናገርኩ ገብቷል አይደለ? ብዙ ሰው ባይዘው ሳይረዳ ነው ዝም ብሎ ከጀርባ ብሬክስ እንደዚህ ስሜን ዝም ብሎ ፎቶዬን ሁላ የሚዘቀዝቀው። እኔ ልክ የአማራን ህዝብ ወይም ልክ የወሎን ህዝብ የሆነ ነገር እንደተናገርኩ አድርጎ ነው አብዛኛው ሰው እንትን እያለ ያለው። ሁለተኛ ደግሞ ትናንት የተናገርኩት ንግግር እንዳለ፣ እዚህ award ላይ የተናገርኩት ንግግር እንዳለ ምናምን አድርጎ ነው የሚያስበው። Guys፣ እያስተዋልን please። አንዳንድ ጊዜ ሚዲያ እንዳደረግነው ነው የሚሆነው። By the way በጭፍን ዝም ብለን ወደ ፈለግን ከወሰድነው ሰው ዝም ብሎ የሚከተል ሰውም አለ። ገባችሁ አይደለ? Please አንዳንድ ጊዜ እያሰባችሁ ቢሆን መልካም ነገር ነው።
እሱ ነው። እና በቃ አሁን አንተም እረፍት አድርግ። ብቻ ይህን ማድረግ በጣም ትልቅ ነገር ነው። እዚህም ያላችሁ ሰዎች፣ ምናልባት ይሄ record የሚደርሳችሁ ሰዎች
እኔ really እኔ ማለት ይሄንን በነገራችን ላይ ማብራሪያ ሁሉ የሚያስፈልገው ነገር ሆኖ አይደለም፣ ግን የምወደው የአማራ ህዝብ፣ የምወደው የወሎ ህዝብ ባልሆነ ነገር ዝም ብሎ social media ላይ በሚዋከበም ነገር አይቶ ቅር እንዳይለው እኔ just ገብቼ ክብር ስላለኝ ለዛ ህዝብ ይሄ ይሄ ነው ብዬ መናገር ስለፈለግኩኝ ምንም ማብራሪያ ሁሉ የሚያስፈልገው ነገር ሆኖ አይደለም። ግን ብዙ ሰው ሳያውቅ ነው እንትን እያለ ያለው።
ብሬክስ አማራ ነኝ የሚል እንዳንተ ለአማራ ልጅ እንደዛ ለሚያለቅስ ሰው ይድረስ። እኔ ያንተን ያክል ትንሽ አስተዋጽኦ ያድርግ። የኦሮሞ ሰው ብሔር ሳትለይ ሃይማኖት ሳትለይ ይሄ ማለት ሁሉም የሚያውቀው ነው ስላንተ። እና አብዛኛውም ታች comment ላይ እያነበብኩ ነበር እና የሚደግፉ ሰዎች ናቸው አብዛኞቹ። ይሄ ማድረግ አሪፍ ነው ይቅርታ ማለት። ከዚህ በላይ ግን explain ልታደርግ አይጠበቅብም። ብቻ ይሄ ነገር ትናንት award ላይ የተናገርከው አይደለም እንዳልኩ ደግሞ በስሜት ነው እየተጓዝን ያለ ነው አሁን social media ው በቃ ማለት አንተ ያንተን ያክል ያድርጉ እስኪ ለኦሮሞም ለትግራይም ለአማራም ቆረቆራለሁ የሚል ሰው እንዳንተን ያክል አስተዋጽኦ ያድርግና ከዛ አንተን የመውቀስ ሞራል ያገኛል ማለት ነው። የራያ ሰው ራያ ከየት እስከ የት ነው ብለህ መመለስ የማይችል ሰው ራያ defend ለማድረግ እናንተን ለመዘቅዘቅ መጥቷል። ከአንተ በላይ እኮ ጌታቸው ረዳ ራያ ትግራይ ነው ብሎ ይናገራል እና እሱን መዘቅዘቅ አልቻለም። So ይህ የሚመጣው እንዳልከው ቅድም እኔም የገባኝ ምንድን ነው ከዚች award ጋር መምጣቷ አንተ ችግር ስላለ ይህን ያክል ደግሞ ስሜት ለመጉዳት target አድርጎ የሚነሱ የተወሰኑ ሰዎች ስላሉ ነው። ለእነዛ ደግሞ ደጋፊ ያላቸው በደካማ ጎን ይገባባቸዋል እና እንደዛ ስለሚያደርጉ ነው። አሁን እረፍት አድርግ። እንኳን ደስ ያለ። እኛ personality ን የምናቅ ያንተን ዋጋ የምናቅ ሰዎች በጣም እናከብርሃለን፣ እንወድሃለን። እንደውም አንዳንድ ጊዜ ብሬክስ የራያ ልጅ ነው ብሎ ለመናገር ለራሱ አንተ ወደ ጎጥ ማውረድ ይመስለኛል። አንዳንድ ጊዜ በጣም ፈራለሁ። ለምን ለብዙ ቦታ ስለምትደርስ ማለት ነው። እና መከራከርም አያስፈልግም። ብሬክስ በጸሎት በዱዓ አግዙት። ከዚህ በላይ እንዲሰራ ከዚህ በላይ እንትን እንዲል ነው እንጂ ሽልማቱም ፍቅሩም የእናንተን especially ስደት ላይ ያላችሁ ሰዎች ማለት ነው። እውነት ብሬክስ የሚባለውን ነገር live ላይ ዝም ብሎ ከፎቶ ከመዘቅዘቅ አልፎ ምን ተናግሮ ነው ብላችሁ ካጣራችሁ እናንተ ለራሳችሁ የዛን አካል በመሆናችሁ ትጸጸታላችሁ ብዬ አምናለሁኝ ማለት ነው። እና አሁን የሳምንት ጉዳይ ነው፣ ይቅር አንተ አይደለም ከአንተ በላይም ያው ፈጣሪም ስንት የሚል ማህበረሰብ
አይ አጀንዳ ያለ እኮ ነው። አንድ አጀንዳ ሲጠፋ አንድ አጀንዳ ማንሳት ሚዲያ ላይ ያለ ነው። ግን ያው አጀንዳው ዝም ብሎ ማለት አላቅም። እኔ really real በሆነ ነገር ላይ አጀንዳ ቢፈጠር ችግር የለውም እኮ፣ ግን like ዝም ብሎ በቃ ሆን ተብሎ ሰውን እንትን ለማድረግ ብቻ እኔ አላቅም። እኔን የሆነ እኔ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እኔ መላው የኢትዮጵያ ሕዝብ አብዝቼ የምወድ የማከብር ሰው ነኝ። መላው የአማራ ሕዝብ፣ የወሎ ሕዝብ በፍቅር የምወድ ሰው ነኝ። እኔ ከማንም ሕዝብ ጋር፣ ከማንም ብሔር ጋር፣ ከማንም ዘር ጋር ምንም አይነት ችግር የለብኝም። ሁላችሁንም እወዳችኋለሁ። መልካም ጊዜ ይሆንላችሁ።
ዋይ ፎርማ፣ ዋይ ፎርማ፣ ዋይ ፎርማ፣ ዋይ ቅድመ ኣምላኽ ሰብ ዝወደ ናይ ሓሰሞ ይኸይድ፣ ናይ ከፍኦ ይኸይድ፣ ናይ ኣረገ ይኸይድ መሪ ሰብ ዝኸረዳካ ቆልዓና ኮነ ይኸይድ። ዋይ ቅድመ ኣምላኽ፣ ዋይ ጣጣ ይገርም።